ሰላም ጤና ይስጥልን። የተከበራችሁ የኢትዮ ጋርዲያንስ አድማጭ ተመልካቾቻችን፣ በያላችሁበት ዓለም ክፍል አክብራዊ ሰላምታችንን ከያላችሁበት ድረስ ከኢትዮ ጋርዲያንስ በአዲስና ሰበር መረጃ ወደ እናንተ መጥተናል። ቀጥታ ወደ መረጃዎቻችን የምናልፍ ይሆናል።
በክልሉ አሁንም ተጠናክሮ የቀጠለው የፋኖ ተጋድሎ በተለያዩ አካባቢዎች አዳዲስ ድሎችን ማስመዝገቡ እንደቀጠለ ተነግሯል። ፋኖ ከሰሞኑ በርካታ ወረዳዎችን ነፃ በማውጣት መቆጣጠር መቻሉ የተነገረ ሲሆን የመንግስት ጦር በርካታ አካባቢዎችን በሽንፈት እየለቀቀ እየተጓዘ እንደሚገኝ ተነግሯል። ከዚህ ውጪ የጠቅላይ ሚኒስትሩ ጦር በክልሉ ይህ ነው የማይባል ከፍተኛ የሆነ የህልውና ስጋት ውስጥ መግባቱ እየተነገረ ይገኛል። ቀደም ሲል በርካታ ስልጡን ወታደሮችም ላለፉት 10 ወራቶች በክልሉ ያሰማራው የጠቅላይ ሚኒስትሩ ጦር ነገር ግን ድል ማስመዝገብ እንዳልቻለ፣ በርካታ ወታደሩም በፋኖ እርምጃ እንደተወሰደበት የተረጋገጠ ሲሆን እነዚህ ጉዳዮችም በጀነራሎች እንዲሁም በጠቅላይ ሚኒስትሩ መካከል ከፍተኛ የሆነ መከፋፈልን መፍጠራቸው በስፋት እየተገለጸ ይገኛል። ከሰሞኑ አዲስ ምልምል ወታደሮችን በተለያዩ መኪኖች ተጭነው በአማራ ክልል በአራቱም አቅጣጫዎች ወደ ክልሉ እንዲገቡ ማድረጉ የተነገረ ሲሆን ነገር ግን እነዚህ አዲስ ወታደሮችም የእርምጃ ሰለባ መሆናቸው፣ ከዚህ ውጭ ደግሞ በርካቶቹ ለፋኖ እጃቸውን እንደሰጡ እየተነገረ ይገኛል። ፋኖ ከሰሞኑ በሚያወጣቸው ቪዲዮዎችም በርካታ የመንግስት ወታደሮች እጁ ላይ እንደሚገኙ፣ እነዚህንም ወታደሮች የዓለም አቀፍን የምርኮኞች ሕግ በጠበቀ ሁኔታ መያዙን የገለጸ ሲሆን ፋኖ አሁንም በጠቅላይ ሚኒስትሩ የተጠናከረበትን ጦር እየመከተ በርካታ ድሎችን እያስመዘገበ እንደሚገኝ ተነግሯል። ነገር ግን በየቀኑ ወደ ክልሉ እየተመሙ የሚገኙ ሰራዊት ቁጥሮች መጨመር ለሀገር ሌላ የህልውና ስጋት እንዳይፈጠር ከፍተኛ ፍርሃት ማደሩም እየተነገረ ይገኛል። በተለይም በድንበር አካባቢ ያሉ የሰላም ሁኔታዎች መረበሻቸውንና ኢትዮጵያ ከተለያዩ በቀንድ አፍሪካ በሚገኙ ሀገራቶችም ዘንድ ያላት ቅቡልነት እያጣች መምጣቱን ተከትሎ የሰራዊቱ መመናመን ለሀገር ደህንነት ከፍተኛ ፈተናን እንዳይፈጠር አሁንም ስጋት እንዳለ ተነግሯል። ቀደም ሲል በአፍሪካ በርካታ እግረኛ ወታደር እንዳላት የሚነገርላት ኢትዮጵያ ነገር ግን ባለፉት የእርስ በርስ ግጭቶች በርካታ ወታደሮቿን ማጣቷ የተነገረ ሲሆን አሁንም በአማራ ክልል ተመሳሳይ ሁኔታዎች እየቀጠሉ እንደሚገኝም ተነግሯል። በእነዚህ ጉዳዮችም ጠቅላይ ሚኒስትሩ ከጀነራሎች ከፍተኛ ጥያቄ እየቀረበ እንደሚገኝም ተነግሯል። ነገር ግን እነዚህን ክፍተቶች ለመድፈን አሁንም የጠቅላይ ሚኒስትሩ ቡድን በርካታ ወጣቶችን በመመልመል ወደ ጦር ግንባር እያሰለፈ እንደሚገኝ የተነገረ ሲሆን በእነዚህ አይነት መንገድ በክልሉ የቀጠለው ጦርነት ነገር ግን ለጠቅላይ ሚኒስትሩ ዛሬም ድል ማምጣት እንደተሳነው ተነግሯል። አሁንም በክልሉ እጅግ ተጠናክሮ የቀጠለው የፋኖ ተጋድሎ በተለያዩ አካባቢዎች ላይ ሰበር ድሎችን ማምጣቱን ተነግሯል። በትናንትናው ዕለት በባህር ዳር አቅራቢያ ዘጌ ተብሎ በሚጠራው አካባቢ የፋኖ ኃይል እንቅስቃሴ ማድረጉ የተነገረ ሲሆን በተለይም ደግሞ በዚህ አካባቢ አንድ የአማራ ድምጽ የሆነ ኤፍኤም ማሰራጫ እንደነበረና ይህንን የኤፍኤም ማሰራጫ ትኩረት ያደረገ ጥቃት በፋኖ መፈጸሙ ተረጋግጧል። በዚህ ኤፍኤም ማሰራጫ አቅራቢያ ላይ የሚጠብቁ የፌዴራል እንዲሁም ደግሞ የአድማ በታኝ ኃይሎች በብዛት እንደነበሩ የተረጋገጠ ሲሆን ፋኖ በዚህ አካባቢ ድንገት በወሰደው እርምጃ በርካቶቹ ሙትና ቁስለኛ እንደሆኑ፣ ከዚህ ውጭ ደግሞ በርካታ የመንግስት የጸጥታ ኃይሎችም ለፋኖ እጃቸውን እንደሰጡ ተነግሯል። የፋኖ ግብ የነበረው የኤፍኤም ጣቢያውን ሙሉ ለሙሉ ከስርጭት ውጪ ማድረግ እንደነበረ፣ ነገር ግን በትላንትናው ዕለት በነበረው ተጋድሎ ይህ መሆን እንዳልቻለና እርምጃው እንደቆመ የተነገረ ሲሆን ነገር ግን በዚህ አካባቢ አመርቂ ድል መገኘቱ ተነግሯል። በተለይም የአማራ ኤፍኤሞች የቴሌቪዥን ጣቢያዎች አሁንም ስለ ፋኖ የሚያስተላልፏቸው ፕሮፓጋንዳዎች፣ ከዚህ ውጭ ደግሞ ፋኖን ከህዝብ ለመለየት በፋኖ መካከልም ልዩነትን በመፍጠር የፋኖ ኃይልን ለማዳከም የሚሰሯቸው ስራዎች ተጠናክረው መምጣታቸውን ተከትሎ ይህንን የኤፍኤም ጣቢያ ሙሉ ለሙሉ ከስርጭት ውጭ ለማድረግ የፋኖ አባላቶች በዚህ አካባቢ እንቅስቃሴ ማድረጋቸው ተነግሯል። በቀጣይም እንቅስቃሴያቸውን በማጠናከር ይህንን እርምጃ ዳግም እንደሚወስዱ በአካባቢው የሚንቀሳቀሱ የፋኖ ኃይሎች መረጃን እየሰጡ ይገኛል። ከዚህ ውጪ ፍኖተ ሰላምን በተመለከተ ታላቅ የምስራች ዜና ተሰምቷል። ፍኖተ ሰላም የተነሳው የመንግስት ጦር አጉንተንን ለመቆጣጠር ያደረገው ጥረት በፋኖ ከፍተኛ የመከላከልና የማጥቃት ጥበብ ሙሉ ለሙሉ መክሸፉም ተነግሯል። በተለይም ደግሞ በዚህ አካባቢ ከፍኖተ ሰላም የተነሳው ኃይል የአጉተንን አካባቢ በቀላሉ የመቆጣጠር ተስፋን አድርጎ ወደ አካባቢው መግባቱ የተነገረ ሲሆን በዚህ አካባቢም አድፍጦ ሲጠብቅ የነበረው የፋኖ ኃይል እጅግ ድንቅ የሆነ የመከላከል ከዚህ ውጭ ደግሞ መልሶ የማጥቃት ጥበብን በመከተል በርካታ ወታደሮችን ቁስለኛ በማድረግ ወደ መጡበት መሸኘቱ ተነግሯል። ከዚህ ውጪ ከዚህ አካባቢ የተበታተነው ኃይል ተመልሶ ወደ ፍኖተ ሰላም ቢገባም ነገር ግን ፍኖተ ሰላም ድረስ የተከተለው የፋኖ ኃይል ካምፕ ላይ ከፍተኛ የሆነ ድብደባን በመፈጸም ድልን ማስመዝገቡ እየተነገረ ይገኛል።
ከዚህ ውጪ በቋራና በመተማ ወረዳዎች አካባቢ አሁንም ተጠናክሮ የቀጠለው ውጊያ በፋኖ ከፍተኛ አሸናፊነት ወደፊት እየቀጠለ እንደሚገኝ ተነግሯል። በዚህ አካባቢ ቀናትን ያስቆጠረው ተጋድሎ በቋራ እንዲሁም ደግሞ በመተማ ወረዳ በርካታ ኃይሎችን መንግስት እንዲያጣ እንዳደረገው የተረጋገጠ ሲሆን ፋኖ ይበልጥ ኃይሉን በማደራጀትና በርካታ የሆኑ መሳሪያዎችን በመጠቀምም አሁንም በርካታ አካባቢዎችን ነፃ ለማውጣት መንቀሳቀስ መቀጠሉ ተነግሯል። በዚህ አካባቢም በነበረ ተጋድሎ የሽንፋ ከተማ ሙሉ ለሙሉ በፋኖ መያዟ የተነገረ ሲሆን በዚህ አካባቢ የነበሩ የመንግስት ወታደሮችም መበታተናቸው ተረጋግጧል። ፋኖ አሁንም በእነዚህ አካባቢዎች በሚያደርጋቸው ተጋድሎች የመጨረሻ ምዕራፍን ለመሻገርና እነዚህን አካባቢዎችም ሙሉ ለሙሉ ከመንግስት ጦር ለማላቀቅ ይበልጥ ኃይሉን በማጠናከር እየተንቀሳቀሰ እንደሚገኝም ተነግሯል። ወታደራዊ አቅሙን አሁንም ይበልጥ እያደራጀ የሚገኘው በወረዳዎች ላይ እያስመዘገበ የሚገኘውን ድሎች ወደ ትልልቅ ከተሞችም እያሻገረ እንደሚገኝ ተነግሯል። ባህር ዳርን፣ ጎንደርን በተመለከተ አሁንም የቀጠለው የፋኖ ተጋድሎ ቀናትን ቢያስቆጥርም አሁንም ወደኋላ እንዳልተመለሰ የተረጋገጠ ሲሆን መንግስት ጦሩን በእነዚህ አካባቢዎች ላይ ይበልጥ ማጠንከሩ ተነግሯል። በተለይም ደግሞ የሚደርሱ የቦምብ ጥቃቶች የመንግስት ወታደራዊ ካምፖች ላይ ከፍተኛ ጉዳት ማድረሳቸው በጀነራሎቹ ጭምር እየተጠቀሰ ይገኛል። ከዚህ ውጪ ፋኖ በእነዚህ አካባቢ በሚንቀሳቀሱ የብልጽግና ከፍተኛ አመራሮችም ላይ እርምጃ መውሰድ መቀጠሉ ተነግሯል። ኃይሉን ያጠናከረው የፋኖ ኃይልም በጥቂት ጊዜያት ውስጥ የባህር ዳርን እንዲሁም ደግሞ ጎንደር አካባቢን ሙሉ ለሙሉ ነፃ ለማውጣት እንቅስቃሴውን እንደሚቀጥል ተረጋግጧል። አረጋ ከበደ አሁንም የሰላም ጥሪ ማድረጋቸው እየተነገረ ይገኛል። በክልሉ አሁናዊ ሁኔታ አረጋ ከበደ ከዚህ ውጭ ደግሞ የፌዴራል ከፍተኛ አመራሮች የሚሰጧቸው መረጃዎች የየቅል መሆናቸው ሌላው አነጋጋሪ ጉዳይ ሆኗል። ቀደም ሲል የአማራ ክልል አካባቢን የጎበኙ ከፍተኛ የሆኑ የፌዴራል አመራሮች አካባቢው ወደ ሰላም እንደተመለሰ የፋኖ ኃይል እጅጉኑ እንደተዳከመ ቢገልጾም ነገር ግን አረጋ ከበደን ጨምሮ በርካታ የአማራ ከፍተኛ አስተዳደሮች ከዚህ ውጭ ደግሞ በክልሉ ጦርነቱን እየመሩ የሚገኙ ጀነራሎች የሚገልጿቸው እውነታዎች ለየቅል መሆናቸው በስፋት እየተጠቀሰ ይገኛል። ከጀነራሎቹ በወጡ ሰሞንኛ መረጃዎችም የመንግስት ኃይል ይበልጥኑ እየተዳከመ መምጣቱንና ጦሩም በርካታ ኃይሉ እየከዳው እንደመጣ ፋኖን እየተቀላቀለ እንደሚገኝ ከዚህ ውጭ ደግሞ ፋኖ በሽምቅ ውጊያዎች እንዲሁም ደግሞ በደፈጣ በሚፈጽማቸው ውጊያዎች በርካታ ድሎችን በማስመዝገብ የመንግስት ወታደሮች ላይ ይህ ነው የማይባል ሰብአዊና ቁሳዊ ጉዳቶችን እያደረሰ እንደሚገኝ የገለጹ ሲሆን በተለይም ደግሞ ከፍተኛ የሆነ ቁርጠኝነት ማነስ እንዳለ ይህም ደግሞ በክልሉ የመንግስት ኃይል ጦርነቱን እንዳያሸንፍ እንዳደረገው እየተገለጸ ይገኛል። ጉዳዩም እጅግ አነጋጋሪ ሆኗል።
ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። እስከ ፍጻሜ ቆይታ ከኢትዮ ጋርዳንስ ጋር ስለነበረ ከልብ እናመሰግናለን። ሰናይ ጊዜ።